ሰላም አለይኩም ወራህመቱላሂ ወበረካቱሁ። ክቡራትና ክቡራን የቻናል ቤተሰቦች እንደምናችሁ። ዛሬም እንደተለመደው ወለጋ ነክ የሆኑ መረጃዎችን ይዤላችሁ ቀርቤያለሁኝ። ከምንመለከታቸው ዜናዎች መካከል ከመስከረም 20 ጀምሮ በሆሮ ጉዱሩ ወለጋ አቤ ደንጎሮ ወረዳ ያሉ ነዋሪዎች በሸኔ ከበባ ስር ነን ብለዋል። ስለዚህ በዝርዝር የምንመለስበት ይሆናል። በሌላ ዜና ደግሞ በአስቸኳይ ህፃናትንና አረጋውያን ሴቶችንም አስወጧቸው፣ ቢያንስ እነሱን አስወጧቸው ስትል አንዲት የኦሮሞ ተወላጅ መልእክት አስተላልፋለች። ይህንንም በዝርዝር የምናየው ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና share ማድረጋችሁን እንዳትዘነጉ እያልኩኝ ቀጥታ ወደ ዜናው እገባለሁ። ከመስከረም 20 ጀምሮ በሆሮ ጉዱሩ ወለጋ አቤ ደንጎሮ ወረዳ ያሉ ነዋሪዎች በሸኔ ከበባ ስር ነን ሲሉ የድረሱልኝ ጥሪያቸውን አሰምተዋል። በዕለቱም በደረሰ መረጃ መሰረት ከዞኑ ከሻምቡ መስመር ወደ ወረዳው የተወሰኑ መኪኖች አሸባሪውና ዘራፊውን ሸኔን ጭነው አርቡ ጉብጃ የሚባለው ሰፈር ሲያራግፉ አንድ የዓይን እማኝ ማየቱን ገልጿል። አርቡ ጉምጃ ማለት እንግዲህ ከደንጎሮ በቅርብ ርቀት ያለ ቦታ ነው። ይህ ከመሆኑ ጋራ በወረዳው ያሉ በርካታ የኦሮሞ ተወላጆችም አቤ ደንጎሮን ለቀው ንብረታቸውንና ነፍሳቸውን እያሸሹ መሆኑም ተገልጿል። ይህንንም የተመለከቱት የአማራ ማህበረሰብ ተወላጆች ላይ ሊጨፈጭፉን ነው፣ ሊጨርሱን ነው በማለት ትልቅ የሆነ ስጋት ውስጥ ነንም ብለዋል። ይህ በእንዲህ እንዳለ ጥቃት የተፈጸመ እንደሆን ብለው በአቤ ዶንጎሮ ወረዳ አካባቢ አቅራቢያ ያሉ የተደራጁ ፋኖዎች በተጠንቀቅ ቁመን ነው ያለነውም በማለት ገልጸዋል። በአካባቢው እንግዲህ እንደሚታወቀው የቱሉ ጋና፣ የመዳሎና የውባንች ፋኖዎች መኖራቸው ይታወቃል። በሆሮ ጉዱሩ ወለጋ ዞን የመጨረሻ እርምጃ ያለውን የኦነግ ሸኔ አሸባሪ ቡድን በተቀናጀ መልኩ በወረራ ከያዛቸው አካባቢ በተጨማሪ በቀጣይ እቅዱ ካስገባቸው የአቤ ደንጎሮ ወረዳ በቅርብ ርቀት ላይ ይገኛል። በዚህም ሳምንት በዞኑ በርካታ አካባቢዎችን ከተቆጣጠረ ቀሪዎቹን ተቆጣጥሮ ቀሪዎችን ሰራዊቱን አስጠግቶ ለመውረር ተዘጋጅቷል። በዚህም በአቤ ደንጎሮ ወረዳ እና የዞኑ መቀመጫ የሆነችውን የሻምቦ ከተማ ለመውረር እንዲሁም በወረዳውና በዞኑ ከተሞች ተጠልለው የሚገኙ ተፈናቃይና ነዋሪዎችን ለመጨፍጨፍ ዝግጅቱን ጨርሶ ነዋሪዎች የድረሱልኝ ጥሪ ተማጽነዋል። ስለሆነም በሰሞኑ የሸኔ ኃይል በዞኑ የጃርቴ ጃርደጋ ወረዳንና የአሙሩ ወረዳን ከተቆጣጠረ በኋላ ከተቆጣጠራቸው አካባቢዎች ኃይል አሰባስቦ አቤ ደንጎሮ ወረዳን ለመውረር የነበረውን ዝግጅት ጨርሶ እነሆ ነዋሪዎች አሁንም የድረሱልኝ ጥሪ ተማጽነዋል ይለናል። ወደ ሁለተኛው ዜናችን ስንሄድ እንግዲህ በመግቢያ ላይ እንደነገርኳችሁ የአንዲት የኦሮሞ ተወላጅ መልእክት ነው። ምን ብላለች? ከተቻላችሁ ህጻናትና አረጋውያንን በአስቸኳይ አውጧቸው። ጃል ፈቀደና ጃል መሮና የወረዳው የብልጽግና አመራሮች ዝግጅታቸውን ጨርሰዋል ትላለች። ከአሙሩ ወረዳ ተነስተው ሀሮ አዲስ ዓለም ቀበሌ የሚገኙ አማሮችን ለመጨፍጨፍ ጃል ፈቀደና ጃል መሮ ዝግጅታቸውን ጨርሰው ወስነዋል ትላለች። በመሆኑም ከተቻላችሁ ቢያንስ ህጻናትና አረጋውያንን በማውጣት አድኗቸው ስትል በአሙሩ ወረዳ የምትገኝና መረጃውን የሰማች አንዲት ቅን የኦሮሞ ተወላጅ መልእክትን ልካለች። የጃል ፈቀደና የጃል ፈቀዳ የጋራ ጦር እንደ ዲሽቃ፣ ብሬን፣ ስናይፐር እና የመሳሰሉ ከባድ ዘመናዊ መሳሪያዎችን ከክልሉ መንግስት በወረዳው ብልጽግና አመራሮች በኩል እንዲታጠቅ ተደርጓል። ተተኳሽ ጥይቶችና የትራንስፖርት አገልግሎትም በበቂ ሁኔታ እንደቀረበላቸው መረጃ ሰጪዎቻችን አጋልጠዋል። ጃል ፈቀደ የምዕራብ ወለጋ የኦነግ ሰራዊት መሪና የጃል መሮ የምስራቅ ወለጋ የኦነግ ሰራዊት መሪ ከትናንት በስቲያ በሬ አርደው እርቅ መፈጸማቸውም ተነግሯል። በወለጋ አንዳንድ አካባቢዎች የቀሩ አማሮችን ለመጨፍጨፍ የግል ጸባቸውን ፈተው ስምምነት መፍጠራቸው ነው መረጃው የሚያመላክተው። ጃል ፈቀደ እና ጃል መሮ ከዚህ ቀደም ጸብ መሆናቸው ይታወሳል። ይሁን እንጂ አሁን ላይ በጋራ ጉዳይ በጋራ ዓላማ ለመሰለፍ የቀድሞ ችግራቸውን ፈተው አንድ ሆነዋል ተብሏል። እነዚህ ኃይሎች ሆሮ ጉዱሩ ዞን አሙሩ ወረዳ የሚገኙ አማሮችን አጽድተው አካባቢውን ከተቆጣጠሩ ሳምንታት አልፏል። ከነዚህ ጨፍጫፊ የኦነግ ኃይሎች አሁን ላይ ሆሮ ጉዱሩ ዞን አሙሩ ወረዳ ተቀምጠው ነው ወደ ሀሮ አዲስ ዓለም ቀበሌ በመግባት አካባቢው ተጠልለው የሚገኙት በሺዎች የሚቆጠሩ አማሮችን ለመጨፍጨፍ ውሳኔ ላይ የደረሱት ተብሏል። በአካባቢው የኔትወርክ አገልግሎት በኦሮሚያ መንግስት ከተቋረጠ ጊዜያቶች አልፈዋል። ቢያንስ ሰዎች እየተደዋወሉ እንኳን መረጃን እንዳይለዋወጡ ማለት ነው። በተጨማሪም ንጹሐን አማሮች ወደ ቡሬ ጎጃም እንዳይሸሹ እንኳን መንገድ ከተዘጋ ዓመታት ተቆጥረዋል። በስተመጨረሻ በአካባቢው ሊታደገን የሚችል የጸጥታ ኃይል የለም። የክልሉ ልዩ ኃይልም ከሚለብሱት military ቀለም ባሻገር የተለየ ዓላማ የላቸውም። ራሳችንን ተደራጅተን ልንከላከል ስንሞክር እንኳን ከኋላ የሚገድሉን እነሱ ናቸው። በመሆኑም በአስቸኳይ የመከላከያ ሰራዊት አባላት ሊደርሱልን ይገባል ሲሉ ተማጽኗቸውን አሰምተዋል። ክቡራትና ክቡራን የቻናሌ ቤተሰቦች፣ ለዛሬው ይዤላችሁ የቀረብኩት ዜና ይህንን ይመስል ነበረ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።